ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 19 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። በዚህ ሰዓት ወደ እናንተ ከማድረሳቸው አጫጭር መረጃዎች መካከል በአማራ ክልል እየተደረገ ያለውን ውጊያ ተከትሎ ዛሬ በጎጃም ቀጠና ዘመቻ ሰማዕታት መጀመሩ ታውቋል። ከዚህ ጋር በተያያዘ በተለያዩ ከተሞች ውጊያ እየተደረገ ነው። አጠቃላይ ያለው ሁኔታ በተመለከተ በዚህ ሰዓት ወደ እናንተ ከማድረሳቸው መረጃዎች ይገኙበታል። እንደዚሁም ደግሞ በተለያዩ አካባቢዎች ያሉ ተዛማጅ የግንባር መረጃዎችም እንደዚሁ ተካተዋል። ከአዲስ አበባ እንደዚሁ የተለያዩ መረጃዎች አሉ። እነዚህም የማደርሳችሁ ይሆናል። በተለያዩ የሀገራችን አካባቢዎችና አፍሪካ ቀንድ ያሉ አጫጭር መረጃዎችን በዚህ አጭር ሰዓት ትሰማላችሁ። ሀሳብ አስተያየት እያደረሳችሁ ስለሆነ በእጅጉን የማመሰግነው። በርካቶቻችሁ ሀሳብ አስተያየቶችን ልካችሁልኛል። በተለይ የፋኖ አንድነትን በተመለከተ እንደዚሁ ጠቃሚ ያላችኋቸውን ምክሮች ጭምር ብዙዎቻችሁ አስተላልፋችኋል። ሰሞኑ እንግዲህ የተለያዩ የፋኖ መሪዎች እያቀረቧቸው ያሉትን ጥሪዎች ተከትሎ ከተለያዩ የፋኖ አደረጃጀቶች እየተሰጡ ያሉ ምላሾችን በተመለከተ ሁሉንም በሚዲያ ፊት ለፊት እያቀረባችሁ ብታሟግቷቸውና ብታከራክሯቸው ከአሁን በፊት የመጡበት መንገድ ላይ የትኛው ቦታ ስህተት እንደሆነና ይህንን እያመኑ ህዝብ እያወቀ እንዲሄድ ይህንን ብታደርጉ በሚዲያ መልካም ነው የሚሆነው የሚሉ በርካታ አስተያየቶች ደርሰዋል። ይሄ የህልውና ትግል ወደኋላ ከታጠፈና ከተመለሰ ምን ሊሆን ይችላል? ይህንን በወጉ እያሰቡት ነው ወይ የሚለውም እንደዚሁ ይገኝበታል። በአጠቃላይ እንደዚሁ የመስክ ጉብኝት ያደረጉም የመረጃ ምንጭ የፋኖ ሰራዊት ከዳር እስከ ዳር አንድነትን ይፈልጋል። በመሀል ያሉበት መሪዎቹ ናቸው። መሪዎቹ ለተለያየ ቡድናዊ ጥቅማዊና ስልጣን ሽኩቻ ሲሉ የሰራዊቱን አንድ እንዳይሆን አድርገውታል። ሰራዊቱ ይህንን ከታች ወደ ላይ አሁን በከፍተኛ ሁኔታ እየጠየቀ ነው የሚሉም እንደዚሁ ከፋኖ አንድነት ጋር በተያያዘ እንደዚሁም ደግሞ ከሚዲያ አጠቃቀም ጋር በተያያዘ በፋኖ አንድነት ላይ አሉታዊ ምላሽ የሚሰጡ የፋኖ መሪዎች፣ ከፋፋይ ንግግር የሚያስተላልፉ የፋኖ መሪዎች፣ እንካስሊ አንቲያ የሚያቀርቡ፣ ውረድ እንውረድ፣ እኔ እበልጥ እኔ እበልጥ እያሉ ትግሉን ወደ ግለሰብ የሚወስዱ፣ ከኔ በላይ ሌላው ለአሳር የሚሉ፣ ከነባራዊ ሁኔታና ተጨባጭ ሀሳቦች ውጭ ለስልጣን ሽኩቻ የሚሰጡትን የፋኖ አመራሮች ሀሳቦች፣ መልእክቶች በማሰራጨት በኩል አሉታዊ ተጽዕኖ የምታሳረፉ ሚዲያዎች በሚል እንግዲህ ይህንን ጨምሮ እንደዚሁ በዚህ ላይ አስተያየት ደርሷል። ሀሳቦቹ በየትኛው ሚዲያ ባይተላለፉና ስንጥቅና እንዲሁም ደግሞ መከፋፈልን ከማስፋት ያለፈ ጥቅም የሌላቸውን መረጃዎች እየለካችሁ ብትተዋቸው የሚል አስተያየትም እንደዚሁ ልካችሁልኛል። በውጤትና በተጽዕኖ ያልተለካ ንግግር እና ጽሁፍ ማሰራጨት እውነት ለትግል የምትቆሙ ከሆነ ይህንን መለየት አለባችሁ የሚልም እንደዚሁ አስተያየት ደርሷል። በሁሉም ቦታ ያሉን ችግሮች በሚዲያ በማጋለጥ በኩል እየተደረገ ያለውን ጥረት እንደዚሁ የሚያመሰግን መረጃ ነው። በዚህ ሚዲያ ከአስተያየቶች ናቸው። ሁለተኛው የመጀመሪያው ስለ ፋኖ ነው። ይሄኛው ደግሞ በሁሉም ቦታ ያሉ ችግሮችን በማጋለጥ በኩል እየተደረገ ያለውን ጥረት አመስግነው በዚህ በኩል ታግዶብን የነበረ ደሞዝ በዚህ ሚዲያ አቤቱታ ካቀረብን በኋላ ተለቆልናል የሚለውን ጨምሮ በመስሪያ ቤታችን ጥቆማ ከቀረበ በኋላ የመስሪያ ቤታቸው ኃላፊዎች ይህንን ጉዳይ ለመፍታት የሄዱበትን መንገድ እንዲሁም ደግሞ ብልሹ አሰራሮች ይጋለጣሉ በሚል የመስሪያ ቤት አለቆች እንደዚሁ ለሰራተኞችና ብልሹ አሰራር ላይ እንደዚሁ ማስተካከያ እንወስዳለን የሚሉ ጥቆማዎችም ጭምር እንግዲህ ከላካችሁት ይህንን ተስተካክሏል ብላችኋል። መሰረታዊ ለውጥ ነው የሚያስፈልገው በእርግጥ። ሆኖም ደግሞ በህዝብ ሀብትና ንብረት ላይ እንደዚህ የሚያደርጉ ካሉ ማጋለጡ ጥሩ ነው። ሌላው ወረታና አካባቢው ከመጡ ጥቆማዎች በመረጃም ሊሆኑ ይችላሉ። ሁለት የብልጽግና ባለስልጣናት ቤተሰብ የሆኑ በፋኖ ስም የሚንቀሳቀሱ በዝርፊያ ላይ የተሰማሩ ሰዎች ስለመኖራቸው የሚገልጸው መረጃ ነው። በደቡብ ጎንደር ወረታና አካባቢው ወረታ አካባቢ ዝርፊያ እየፈጸሙ ያሉ ሰዎችን በተመለከተ በዚህ መረጃ ላይ እንግዲህ ምላሽ ካላችሁ ታካቱ ትችላላችሁ። ስማቸው የሚጠራ ግለሰቦች ዳንኤል ያዜ የተባለ ከዚህ በፊት በመተማ ገንዳ ውሃ በምዕራብ ጎንደር ገንዳ ውሃ ከተማ የህዝብ መሬት ሽያጭ በመሳተፍ በሚሊዮን የሚቆጠር ገንዘብ እንዲሁም ደግሞ ከአሁኑ የሊቦ ከምከም ብልጽግና አመራሮች ጋር ያለው የጥቅም ትስስር እንዲሁም ደግሞ አሁን በፋኖ ስም የሚፈጽመውን ዝርፊያ በተመለከተ በርከት ያሉ ዝርዝር መረጃዎች መጥተዋል። ሌላው በዚሁ ቀጠና ማር እየበለጠ የተባለም እንደዚሁ በአርሶ አደሩ ላይ ምሬት እየሰራ ያለ ሚካኤል ደብር ሊቦ ከምከም ካሉ ሌቦች ጋር ግንኙነት በመፍጠር የአካባቢው ህዝብ ላይ እንደዚሁ ግብር በመጣል ጭምር ምሬት ውስጥ የከተቱ፣ የአካባቢውን የወል መሬቶች እየቸረቸሩ የሚሸጡ፣ እነዚህም እንግዲህ ህዝብን እያስለቀሱ ያሉ ናቸው በስም የተጠራው። ይሄ ደግሞ ከወረታ ከተማ ብልጽግና ጽሕፈት ቤት ኃላፊ ጋር የቅርብ ዝምድና እንዳለው ነው የታወቀው። ዳንኤል ያዜ የተባለው ከላይ ሊቦ ከምከም ወረዳ ዋና አስተዳዳሪ ታዘብ አበበ ጋር ዝምድናም አለው የሚሉ መረጃዎች ናቸው እየመጡ ያሉት። እንግዲህ አንዳንድ አካባቢዎች እየተፈጸሙ ያሉ ዝርፊያዎችን በተመለከተ ያው ህዝቡ የሚያመጣቸው ጥቆማዎች አሉ። በዚህ ጉዳይ ላይ ምላሽ አስላችሁ ካላችሁ የሚካተቱ ነው። ግን የብልጽግና ባለስልጣናትን ተደግፈው የሚሰርቁ፣ በፋኖ ስም የሚንቀሳቀሱ ሚሊሻዎችን ህዝቡ እያጋለጠ ይገኛል። በተለያዩ አካባቢዎች ያሉትን ብታጋልጡ መልሼ ወደ እናንተ የማደርስ ይሆናል። ሌላው ወደ መረጃዎቹ ነው የሚሄደው። ወደ መረጃዎቹ ሲሄድ በዓለም አቀፍ ደረጃ በየዓመቱ የሚወጣው የሀገራትን የሰላም ሁኔታ የሚገመግመው የ Global Peace Index ኢትዮጵያና ኤርትራን በዝቅተኛ የሰላም ደረጃ ላይ አስቀምጧቸዋል። በዓለም አቀፍ ደረጃ ዝቅተኛ ሰላም ካለባቸው ሀገራት ተርታ እንደሚመደቡ ነው እንግዲህ የ Global Peace Index የ2025 ሪፖርቱን ሲያወጣ ያሳወቀው። በ163 የዓለማችን ሀገራት ደረጃ አውጥቷል። በዚህ መሰረት ኢትዮጵያ በዓለም ላይ ከ163 ሀገራት 138ኛ ደረጃ ላይ ትገኛለች ብሏል። በዚህ በዓለም አቀፉ የደረጃ ሰንጠረዥ ላይ ኤርትራ ከኢትዮጵያ በተሻለ በስድስት ደረጃዎች አሻሽላ 132ኛ ደረጃ ላይ ትገኛለች። ሆኖም ግን ሁለቱም ሀገራት በዝቅተኛ የሰላም ደረጃ ላይ ነው የሚገኙ ተብሏል። ኤርትራ እና ኢትዮጵያ በሰላም በኩል ያላቸውን ሁኔታ በመገምገም በአፍሪካ ደረጃም ኢትዮጵያ ከ44 የአፍሪካ ሀገራት 36ኛ ደረጃ ላይ ስትሆን ኤርትራ ደግሞ ከ44 የአፍሪካ ሀገራት 32ኛ ደረጃ ላይ ትገኛለች። በሪፖርቱ እንግዲህ ኢትዮጵያና ኤርትራ እጅግ ዝቅተኛ ሰላም ያለባቸው ሀገራት ብሎ ነው ሪፖርቱ ይዞ የወጣው። መስፈርቱ በአጠቃላይ ማህበረሰባዊ ደህንነት፣ እንግዲህ የዜጎችን ደህንነት፣ አጠቃላይ የሰላም ደህንነትን በመጠበቅ በኩል፣ በዚህ በኩል በኢትዮጵያ ውስጥ ያለውን ሁኔታ ሁላችሁም ታውቁታላችሁ። በተለይ የኢትዮጵያ ሾፌሮች ወጥተው የማይገቡባት፣ ተማሪዎች የማይማሩበት፣ አጠቃላይ አራቱም አቅጣጫ ጦርነት በሆነ ሁኔታ ነው እንግዲህ የኢትዮጵያ ይህንንም ደረጃ ማግኘቷ የሚገርም ነው። ስለዚህ ማህበረሰባዊ ደህንነት በኢትዮጵያ ውስጥ ሰዎች የሚታገቱበት፣ የሚገደሉበት ነው ይታወቃል። በዚህ በኩል ያለውን ደረጃ እንግዲህ ከሳይንሳዊ መስፈርቶች ባሻገር ሁሉም ሰው ቢያስቀምጠው ያው የሚያርፍበት ቦታ ይታወቃል። ሌላው ደግሞ መስፈርት ከሀገር ውስጥና ከውጭ ያሉ ግጭቶችን በተመለከተ ነው። በዚህ በኩልም እንግዲህ ኢትዮጵያ አሁን ግጭት የሌለበት ቀጠና አለ ወይ ብሎ መናገር አይቻልም። ግጭት የሌለበት አዲስ አበባ የሚባለው እንኳ በየቀኑ በብዙ ሺህ የሚቆጠሩ ሰዎች ሲታፈሱበትና ሲጋዙበት እንዲሁም ደግሞ በኮሪደር ልማት ስም ከፍተኛ የሆነ የህዝብ መጎሳቆል የተፈጸመበት ነው። ሌላው ወታደራዊ ግንባታና ሌሎች መስፈርቶችን በተመለከተ እንግዲህ ኢትዮጵያ ባለፉት 5 ዓመታት በወታደራዊ ስልጠና በኩል፣ በወታደራዊ ቁሳቁሶች በኩል ጠቅላይ ሚኒስትሩ ጭምር ሲያስመርቃቸው የነበሩ ወታደራዊ ተቋማትን በተመለከተ ያው ሁሉም ኢትዮጵያዊ የሚያውቀው ነው። እንዲሁም ደግሞ ሁሉም የማሰልጠኛ ጣቢያዎች በግዳጅ ጭምር ከሃይማኖት ተቋማት፣ ከስደተኛ እና ከተፈናቃይ ጣቢያዎች ጭምር ሳይቀር ወታደር እየተመለመለ እየሰለጠነ ያለበት ነው። የኢትዮጵያ በጀትም ታይቶ በማይታወቅ ሁኔታ በዚህ መንገድ ያለው ሁኔታ ይታወቃል። ይሄ ደረጃ ነው። ሌላው ደግሞ ሀገራት ያላቸው ስጋት ነው። አሁንም እንግዲህ ከዚህ ጋር በስጋት በተያያዘ ኢትዮጵያ በዚህ በኩል ያለችበት ሁኔታ ይታወቃል። በዚህ ተደምሮ እንግዲህ ኢትዮጵያ በዚህ ደረጃ ላይ ትገኛለች። በኢትዮጵያ 2020 በትግራይ ቀጥሎ የተደረገው ጦርነትና በኋላም በአማራ ክልልና በኦሮሚያ ክልል የቀጠለው ግጭት አለመረጋጋት፣ ጅምላ መፈናቀል፣ ሰብአዊ ቀውስ፣ መጠነ ሰፊ የጸጥታ ችግር ማስከተሉ ሀገሪቱ ሰላም አልባ እንድትባል አድርጓታል ይላል ሪፖርቱ። ግጭት ለመፍታት የተደረጉ ስምምነቶች ደካማና ያልተጠናቀቁ ናቸውም ሲል እንግዲህ ሪፖርቱ ይዞ ወጥቷል። ለምሳሌ ከህወሓት ጋር ያለውን ግጭት ለመፍታት ፕሪቶሪያው ሰላም ስምምነት ደካማና ያልተጠናቀቀ ሲል ገልጾታል። የኢትዮጵያ መንግስት ለድርድር መጠነኛ መሻሻል ቢያሳይም የውስጥ ልዩነቶችን መቆጣጠር አለመቻሉ፣ ግጭቶችን መፍታት አለመቻሉ፣ ዘላቂ ሰላምና መረጋጋት ማምጣት ባለመቻሉ አገሪቱ ከፍተኛ ስጋት ተጋላጭ ከሆኑ የዓለማችን ሀገራት አንዷ እንድትሆን አድርጓታል ይላል ሪፖርቱ። እንግዲህ ኢትዮጵያ ከዚህም ባሻገር በርካታ ጉዳዮች ቀርበዋል። በተለያዩ አካባቢዎች ያሉ ጦርነቱ ኤርትራን በተመለከተ ደግሞ እጅግ አፋኝ ከሚባሉና ለ30 ዓመታት በአምባገነን መንግስት ውስጥ ያለች አፋኝ ሀገር ናት በሚል ሪፖርቱ ጠቅሷታል። የፖለቲካ ነፃነቶች የሌሉባት፣ የግዳጅ ወታደራዊ ምልመላ የሚደረግባት በሚል ኤርትራን የዘፈቀደ እስር የሚፈጸምባት እና እነዚህ መደበኛ ተግባራት የሆኑባት ሀገር በሚል ሪፖርቱ ይዞ ወጥቷል። ኢትዮጵያና ኤርትራ ደም አፋሳሹን የ1998 ጦርነት ከቆመ በኋላ አሁንም ሁለቱ ሀገራት በመካከላቸው ያለው ውጥረት ማየሉን እንደዚሁ ሪፖርቱ ጨምሮ ገልጿል። ባለፉት 5 ዓመታት እንግዲህ በአፍሪካ ደረጃ የ36 የአፍሪካ ሀገራት በቀጥታም ሆነ በተዘዋዋሪ ግጭት ውስጥ እንደነበሩ ይሄ ሪፖርት ያሳያል። በአፍሪካ ደረጃ ከፍተኛ መሻሻል ካሳዩት ሀገራት መካከል ኡጋንዳ ትገኝበታለች። ኡጋንዳ ወደ ሰላም እና በሰላም ረገድ ከፍተኛ መሻሻል ካሳዩ የአፍሪካ ሀገራት በዚህ ዓመት በ2025 ቀዳሚ ተብላለች። በዓለም ደረጃ ደግሞ እንግዲህ ከዩክሬን እና ሩሲያ ከሁለተኛ ዓለም ጦርነት በኋላ በርካታ ሰዎች ያለቁበት ጦርነት በማድረግ በሰላም እጦት ሲጠቀሱ ከአፍሪካ ኮንጎ፣ ቡርኪና ፋሶ፣ ሱዳን እንዲሁም ከኤዥያ የመንና ሶሪያ እና እስራኤልን ጨምሮ በዓለም ላይ ሰላም ያጡ ሀገራት ተብለው ይፋ ተደርገዋል። ዩክሬንና ሩሲያ ጦርነት ከሁለተኛ ዓለም ጦርነት በኋላ ትልቁ ጦርነት እንደሆነ ተገልጿል። ብዙ ሀገራት ወታደራዊ ኃይላቸውን ባልተለመደ ሁኔታ እያጠናከሩና የመከላከያ በጀታቸውን በእጅጉ እያሳደጉ መሆኑን እንግዲህ Global Peace Annual Index report ይህንን ያሳያል። እንግዲህ የሰላም ምድር የተባሉት ደግሞ ሀገራት አይስላንድ፣ አየርላንድ፣ ኔዘርላንድ፣ ኦስትሪያ፣ ስዊዘርላንድ ናቸው። እነዚህ እንግዲህ በተለይ በላንድ የሚያልቁት ሀገራት እነዚህ ከ1 እስከ 5 ያለውን ደረጃ ይዘዋል። የሰላም ምድር በሚል እንግዲህ ይጠራሉ ማለት ነው። ከዚህ ጋር በተያያዘ ኢትዮጵያና ኤርትራ አሁንም ከሩሲያ ቀጠና ከሚገኙ ሀገራት አሁንም የጦር መሳሪያ እየገዙ መሆናቸውን ደግሞ የወጡ መረጃዎች ያሳያሉ። ከቤላሩስ፣ ከአዘርባይጃን እና ከአካባቢው ከቀድሞው የሶቪየት ህብረት አባል ሀገራት ከነበሩትና የጦር መሳሪያ በማቅረብ ለአፍሪካ ከሚታወቁት እንደ ቤላሩስ፣ አዘርባይጃን የመሳሰሉ ሀገራት ሁለቱም ሀገራት ኢትዮጵያና ኤርትራ የጦር መሳሪያ በብዛት እየሸመቱ መሆናቸውንም የወጡ መረጃዎች ያሳያሉ። ወደ ሌሎች መረጃዎች ስቀጥል በአዲስ አበባ ባለፈው ነሐሴ 16 የተከበረውን የአሸንድያ በዓል በተመለከተ አሁንም እንግዲህ የተለያዩ አስተያየቶች እየተሰጡ ነው የሚገኙት። በዓሉን በተመለከተ አሸንድያን የሚያከብሩ ልጃገረዶችን በመከልከል ባለስልጣናት ይህንን አስነዋሪ ድርጊት ሲፈጽሙ፣ በሌላ በኩል ደግሞ በመንግስት ወጪና በልዩ ጥበቃና በልዩ ድምቀት ደግሞ ሌሎች በዓላት እንዲከበሩ አድርገዋል የሚለውን ጉዳይ በተመለከተ የሰብአዊ መብት ተከራካሪዎች ይህንን እያወገዙ ነው የሚገኙ። ታዋቂው የሰብአዊ መብት ተሟጋች ያሬድ ኃይለማርያም በአዲስ አበባ አንዳንድ በዓላት የመንግስትና የስርዓቱ ስጋት ሆነው ሲታዩ፣ ሌሎች በዓላት ደግሞ በመንግስት ካዝናና ወጪ ይከበራሉ፣ በባለስልጣናት ደምቀው ታጅበው ይከበራሉ። ይሄ ጉዳይ እጅጉን ማህበረሰብን የሚከፋፍል እና ክፍፍልን የሚፈጥር የአገዛዙ የውድቀት ማሳያ ነው ሲሉ ገልጸውታል። እንግዲህ የሰብአዊ መብት ተሟጋቹ ያሬድ ኃይለማርያም በቅርቡ Defend Defenders ኢትዮጵያ ከሚባለው ድርጅት መልቀቃቸው ይታወቃል። ከዚህ ጋር በተያያዘ የመገናኛ የኢትዮጵያ የማስታወቂያ ሚኒስተር ወይም ደግሞ ቃል አቀባይ ዶክተር ለገሰ ቱሉ ሰሞኑን ሸኖዬ የሚል የኦሮሞ ልጃገረዶች በዓል በሚል በአዲስ አበባ ጎዳናዎች ሲከበር የነበረውን ሲለጥፉ፣ ሌሎችን ደግሞ እንግዲህ በአማራ በትግራይ አካባቢ ተዘውትረው የሚከበሩ የልጃገረዶች በዓል በአዲስ አበባ መስቀል በአዲስ አበባ የአሸንድያ በዓል እንዳይከበር ሲከለከል የሚያሳዩ ፎቶግራፍና የፖሊስ ዱላዎችም አብረው ወጥተዋል። እንግዲህ ባለስልጣኑ ይህንን ማስተላለፋቸው የሰብአዊ መብት ተሟጋች ደግሞ እየሞገቱ ይገኛሉ። ሌላው በአዲስ አበባ ያለ ሌላ መረጃ አዲስ አበባ አባ ሳሙኤል እስር ቤት እስረኞች በጥይት ተገደሉ የሚለው መረጃ ነው። ከ2 ቀናት በፊት በተለያዩ ሚዲያዎች ተሰራጭቶ የነበረው መረጃ የነበረ ቢሆንም በዛሬ እንግዲህ የተጣሩ መረጃዎች እንደሚያሳዩት በእስረኞች በጥይት ተመተው ተገድለዋል፣ አስክሬንም እንዳይነሳ ተከልክሎ ነበር ብለዋል እስር ቤቱ አካባቢ ያሉ የመረጃ ምንጮች። 8 እስረኞች ለማምለጥ ሲሞክሩ አንዱ በጥይት ተመቶ ወዲያውኑ ሕይወቱ አልፏል። ሶስቱ ደግሞ አምልጠዋል። አራቱ ደግሞ በጥይት ተመተው ከባድ ጉዳት ደርሶባቸው አሁን በአዲስ አበባ ሆስፒታል ውስጥ ይገኛሉ ነው የተባለው። በጥይት ተመቶ የተገደለውን እስረኛ በተመለከተ አስክሬኑ በግቢ ውስጥ እንዲውልና ፀሐይ እንዲመታው ተደርጓል። ሁሉም እስረኛ እንዲያየው በሚል የእስር ቤቱ አዛዦች አስክሬን እንዳይነሳ ከልክለው ነበር ተብሏል። በዚህ ምክንያት አስክሬኑ እንግዲህ ከቆይታ በኋላ ነው ከረጅም ቆይታ በኋላ እየተነሳው ለቤተሰቦቹ አልተሰጠም ነው የተባለው። እንግዲህ ሌሎችም ከባድ ቁስለኛ የሆኑት ለሕይወታቸው አስጊ እንደሆነ ነው የተገለጸው። እንግዲህ ሌላው መረጃችን በአሜሪካ በነ ጀዋር መሐመድ በኩል የኦሮሞ ፖለቲከኞችና አንዳንድ የኢትዮጵያ ፖለቲከኞች በጋራ የተሰባሰቡበት የሽግግር ስርዓት የሚል ውይይት መደረጉና ከዚህ ጋር በተያያዘ የነበረውን ውይይት በተመለከተ ዛሬ ጋዜጣዊ መግለጫ እንደሚሰጥ ጀዋር መሐመድ አስታውቋል። ጀዋር መሐመድ እንግዲህ በዚህ መግለጫው ዛሬ በአሜሪካ የሰዓት አቆጣጠር ከ4 ሰዓት ወይ ደግሞ በኢትዮጵያ የሰዓት አቆጣጠር ወደ 10 ሰዓት ገደማ መግለጫ እንደሚሰጥ ነው የገለጸው። እንግዲህ ይህን በተመለከተ ምን አይነት የሽግግር ነው፣ ይሳካል ወይ አይሳካ የሚለው ጉዳይ እንዳለ ሆኖ ባለፈውም ይሄ ጉዳይ ግን በብልጽግና ውስጥ ከፍተኛ መደናገጥ እንደፈጠረና ጠቅላይ ሚኒስትሩ ጭምር ለግድያ የሚፈላለጉ ቡድኖች በሚል ሲገልጹት ነበረ። እንግዲህ ይህን ጉዳይ ስጋት ስለመፍጠሩ ከአሁን በፊትም በህወሓት ዘመንም ጌታቸው ረዳ የኦሮሞና የአማራን ጥምረት በወቅቱ እሳትና ጭድ ሲል ገልጾት ነበር። ያው ምንም እንኳ የእሱ ስርዓት የነበረው የወቅቱ ከመፍረስ ባይድንም። ሌላው በሙስናን በተመለከተም ሁለት መረጃዎች ወጥተዋል። በአፍሪካ ውስጥ በየዓመቱ እየባከነ ያለውን ሙስና እና የገንዘብ በተለይ የሌሎች ሀገራት የገንዘብ money laundering የሚሰሩበትም ሪፖርት ሆኗል። በኢትዮጵያ ውስጥ ወደ 17 ቢሊዮን ብር ባክኗል የሚልም እንግዲህ ኦዲተር መስሪያ ቤቱ ሪፖርት አውጥቷል። 180 ፕሮጀክቶችን ዩኒቨርሲቲዎችን ጨምሮ በግንባታዎች ላይ 17 ቢሊዮን ብር ባክኗል ነው የተባለው። ይህ እንግዲህ ወደየት እንደገባ ያው አይታወቅም። ከዚህ ላይ 13.26 ቢሊዮን ብር ደግሞ ተጨማሪ ገንዘብ ፕሮጀክቶቹ ጠይቀዋል ነው የተባለው። በዚህ ጉዳይ ላይ ገንዘብ ሚኒስትር ማብራሪያ ሲሰጥ ያው የካሳ ክፍያዎች ይሆናሉ ይህንን ገንዘብ ያናሩት ነው የተባለው። እንግዲህ ያው ከፍተኛ ገንዘብ ብክነት እንዳለ ነው፣ ያው ምርመራ ሊደረግ ይገባዋል። ወደ ራያ አላማጣ ስንሄድ ራያ አላማጣ ከተማ ሌሊቱን ወረቀት ተበትኖ ነው ያደረው። በተበተነው ወረቀት እንግዲህ ለ50 ዓመታት ደም መጣጭ የነበረውን የህወሓትን ቡድን አንዴና ለመጨረሻ ጊዜ ማባረር አለብን በሚል ነው ጥሪ የተደረገው። የሰማዕታት አደራ አለብን፣ የአንድ ቡድን መጠቀሚያ የሆነውን የትግራይ ህዝብ ልናላቅቀው ይገባል የሚሉ ጽሁፎችን ጨምሮ ሰራዊቱ በራያ ቀጠና በራያ ህዝብ ላይ እየፈጸመ ያለውን እንደዚሁ ድርጊት አውግዟል። የተበተነው ወረቀት የትግራይ መከላከያ ኃይል ይውጣ፣ ወደ ትግራይ የሰላም ኃይሎች ይቀላቀል፣ ስለሆነም ይሄም የማይሆን ከሆነ ደግሞ ወደሚወድህ ህዝብ በአስቸኳይ ተበተን የሚል ለትግራይ መከላከያ ኃይል ለሚባለው ነው ጥሪ ያስተላለፉት። እንግዲህ በአስቸኳይ ተበተኑ ወይ ወደኛ ተቀላቀሉ ብለዋል። የዘረኛ ቡድን ዋርድያ ሆነን እንቀጥላለን ካላችሁ በቅርቡ እርምጃ ይወሰዳል፣ ሞት ይጠብቃችኋል በሚል ማስጠንቀቂያ ይሰጣል ወረቀቱ። የፈለገ የፖለቲካ ልዩነት ቢኖረንም ዘረኛውን የህወሓትን ቡድን ለማጥፋት በአንድ ላይ መቆም ይገባናል ሲልም እንደዚሁ የተበተነው ወረቀት መልእክቱ ይዟል። ሌላው በዚህ የተበተነ ወረቀት ላይ የተነሳው ወደ ሌላ ጉዳይ የትግራይ መከላከያ ኃይል ወይ ደግሞ የህወሓት ታጣቂዎች ባለማጣ የፈጸሙት ያለውን ግፍ በተመለከተ የፋኖን ስምም እንደዚሁ አብሮ አንስቷል። በዚህም እንግዲህ በጋራ እንታገላቸዋለን ብሏል። እንግዲህ በዚህ የትግራይ ሰላም ኃይሎች እየተባለ የሚጠራው ቡድን በዚህ አሰራጨው ወረቀት ላይ ፍንጭ የሰጠው ፋኖንም አብሮ እንደሚታገል ነው። ሁሉንም ዝግጅቶችን አጠናቅቄያለሁ። ከዛሬ ጀምሮ እምቢተኝነት ይቀጥላል። እምቢ ስትባል ለመነሳት ተዘጋጅተህ ተቀመጥ። በአንድ ድምፅ ለሚቀርብልህ ጥሪ ተዘጋጅተህ ጠብቅ። የትግራይ ሰላም ኃይሎች ሀራ መሬት የሚል የተበተነ ወረቀት ነው ሌሊቱ እንግዲህ በከተማው ውስጥ የተገኘው። የህወሓት ታጣቂዎች በዚሁ ቀጠና ሀረሌ ተብሎ የሚጠራ ቀበሌ እንደዚሁ ሶስት ሰዎችን አፍነው ወስደዋል። አፍነው ከወሰዷቸው መካከል አርብሴ አያ ነጋሴ የተባለ የአካባቢው ሰው እንዲሁም ደግሞ አበበ ባዩ ንጉስ የተባለ ታፍነው ወደ ዋጃ ከተማ ከተወሰዱ በኋላ ወደ ህወሓት ታጣቂዎች ወታደራዊ ካምፕ ተወስደዋል ተብሏል። በዚሁ ወደ አላማጣ ከሄድኩኝ የአፋር መረጃዎችንም ላስከትል። በአፋር ከጅቡቲ ዘልቀው ገቡ የተባሉ ታጣቂዎች በአፋር ህጻናት እና ሴቶች ላይ እንደዚሁ ጉዳት አድርሰዋል። በዚህ ጥቃት ሁለት ህጻናት ወዲያውኑ ሲሞቱ እናቶችም እንደዚሁ ቆስለዋል። አንዷም ዛሬ ረፋድ ህይወቱ አልፏል ተብሏል። ባለፈው ነሐሴ 2 ጭፍጨፋ ከተፈጸመ በኋላ ዛሬ እንደገና ባሳለፍነው ሌሊት የተፈጸመ ጭፍጨፋ መሆኑን ነው መረጃዎቹ የሚያሳዩት። ይህንን በተመለከተ ሁለት የተለያዩ መረጃዎች እየወጡ ነው የሚገኙት። አንደኛው የመረጃ ምንጭ ከጅቡቲ ዘልቀው የገቡ ታጣቂዎች ሲል፣ ሌሎቹ ደግሞ በተለይ የአፋር የብልጽግና መረጃዎች የሶማሌ ክልል ታጣቂዎች ናቸው፣ የነ ሙስጦፌ መሐመድ ታጣቂዎች ናቸው ይህንን የፈጸሙብን በሚል እየገለጹት ነው የሚገኘው። በሁለቱ ክልሎች መካከል ያለው ጉዳይ እንግዲህ ረገብ ያለው ጉዳይ ባለፈው የጅጅጋውን የምክር ቤት ውሳኔ ተከትሎ ውጥረት ውስጥ ነው የሚገኘው። በአፋር ክልል ዞን 6 ወይም ደግሞ የአንጉዲ ተብሎ በሚጠራው ዞን ጥቃቱ በሌሊት የተፈጸመ በመሆኑ ነው የቦምብ ጥቃት ይህንን ጉዳት ያደረሰው። ወደ ሌሎች መረጃዎች ስመጣ ወደ ግንባር መረጃዎች ነው የምመጣው። ወደ ግንባር መረጃዎች ስመጣ ዘመቻ ሰማዕታት የሚለው በአማራ ክልል በተለያዩ አካባቢዎች ወታደራዊ ዘመቻ የተደረገ መሆኑን ወታደራዊ አዛዦች እየገለጹ ነው የሚገኙት። የአማራ ፋኖ በጎጃም ወታደራዊ አዛዥ ፋኖ ዝናቡ ልንገረው እንደገለጸው ከማለዳ ጀምሮ በተለያዩ ቀጠናዎች ዘመቻ ተጀምሯል። በዚህም እንግዲህ ዘመቻ መታወጁንም አብሮ ገልጿል። ሁሉም አቅሙ በፈቀደ እዚህን ዘመቻ እንዲቀላቀልም ጥሪ አቅርቧል። ዘመቻው በተጀመረበት በማለዳ ድል ስለመገኘቱም እንደዚሁ የአማራ ፋኖ በጎጃም ምክትል ሰብሳቢ ፋኖ አስረስ ማረ ገልጿል። በተለያዩ አካባቢዎች ውጊያዎቹ ቀጥለዋል። እንግዲህ የዓይን እማኞች ደግሞ በተለያዩ አካባቢዎች ከማለዳ ጀምሮ ተኩስ መኖሩን ይገልጻሉ። የፋኖ የመረጃ ምንጮች እንግዲህ ያው ምርኮም አለ፣ ሚሊሻ ላይ ጉዳት ደርሷል፣ የፖሊስ አባላት እጅ ሰጥተዋል ቢሉም አሃዛዊ መረጃዎች እስካሁን ድረስ የታወቁ የሉም። ምስራቅ ጎጃም ደባይ ጥላትግን ወረዳ ከማለዳ ጀምሮ ከ11 ሰዓት ጀምሮ በከተማ የተለያዩ አካባቢዎች ውጊያ ነበር። ረፋዱን ፋኖ ወደ ከተማው ዘልቆ መግባቱንና የመንግስት ኃይልም ከከተማው የተወሰነ መውጣቱን የመረጃ ምንጮቹ ገልጸዋል። የደረሰውን ጉዳት ግን በዝርዝር ለማወቅ አልተቻለም ብለዋል። በተመሳሳይ እዚሁ ምስራቅ ጎጃም ሸበል በረንታ፣ ቢቸና የተለያዩ ቀበሌዎችም ውጊያ እየተደረገ ነው የሚገኘው ስናንን ጨምሮ። ቁይ ከተማ ክልል ጀምሮ በተደረገው ከፍተኛ ውጊያ ወታደራዊ ኪሳራ ደርሷል። ምርኮና መሳሪያ መኖሩንም እንደዚሁ ሰምተናል ብለዋል የመረጃ ምንጮቹ። ዝርዝር መረጃዎችና በቁጥር በአሃዛዊ የቁጥር ማሳያዎች ይፋ አልተደረገም። በተለይ የሚሊሻ አባላት ጉዳት ደርሶባቸዋል በብዛት ተብሏል። ድጎ ጽዮን እንደዚሁ እዚሁ ቁይ ከተማ አቅራቢያም እንደዚሁ ተኩስ አለ። ስናን ወረዳ ሮቡ ገበያ ከደብረ ማርቆስ በቅርብ ርቀት በምትገኘው በተመሳሳይ እንደዚሁ ውጊያ አለ። በተያያዘ ዜና ይህንን ምስራቅ ጎጃም አብዛኞቹ አካባቢዎችን የሚንቀሳቀሰው በተለይ በአባይ ሸለቆ ቀጠና 8ኛ ክፍለ ጦር እንዳስታወቀው ቁይ ከተማ ከሌሎች ብርጌዶችና ሻለቃዎች ጋር ቢቸና ወረዳ በቢቸና ቀጠና በተለይ ወይራና ጠልማ ቀበሌ፣ በሸበል በረንታ ወረዳ የዱሃ ከተማና መገጭ እንዲሁም ደግሞ በደጀን ወረዳ ደግሞ ወርቃምባ አካባቢዎች ከማለዳ ጀምሮ ውጊያዎች እየተደረጉ ነው ሲል ክፍለ ጦሩ ገልጿል። በእነዚህ ውጊያዎች እንግዲህ የደረሰው ጉዳት አልታወቀም። ክፍለ ጦሩ በአራት የምስራቅ ጎጃም ወረዳዎች ውጊያ እያደረገ መሆኑን ነው የገለጸው። እንግዲህ ከዚህ ጋር በተያያዘ ያሉ መረጃዎች በዚሁ በምዕራብ ጎጃም ቡሬ ቀጠና ዙሪያ ውጥረት አለ። ፍኖተ ሰላም አቅራቢያም እንደዚሁ ውጥረቶች አሉ። በጎጃም ቀጠናዎች እንግዲህ ዘመቻ ሰማዕታት መታወጁን ተከትሎ በተለያዩ አካባቢዎች ውጊያዎችና ውጥረቶች አሉ። እየተከታተልኩ መረጃውን ወደ እናንተ የማደርስ ይሆናል። ወደ ደቡብ ጎንደር እብናት የሚወስደን መረጃ ላስከትል። ሰሞኑን ብርቱ ውጊያ ሲደረግባቸው ከነበሩት አካባቢዎች አንዱ ደቡብ ጎንደር እብናት ነው። በዚህ ምክንያት እንግዲህ ከፍተኛ ወታደራዊ፣ ሰብአዊ፣ ቁሳዊ ጉዳት እንደደረሰው በመቶዎቹ የሚቆጠር ነው። እንግዲህ እንደ ፋኖ የመረጃ ምንጮች ከ65 በላይ ነፍስ ወከፍ መሳሪያ በእጃቸው መግባቱ ሲገለጽ፣ በፋኖ በኩል እንግዲህ የቡድን መሳሪያ ተኳሾችን ጨምሮ እንደዚሁ የሞት ጉዳት ደርሷል። በመንግስት ወታደሮች ላይ በአጠቃላይ በመቶዎች የሚቆጠር ጉዳት መድረሱን የፋኖ የመረጃ ምንጮች ይገልጻሉ። ይህን ተከትሎ በእብናት ከተማ በተለያዩ አካባቢዎች ያሉ መንገዶች ተዘግተዋል። ከእብናት ከተማ ወደ ደብረ ታቦር፣ ወደ ደጋ መልዛ እንዲሁም ደግሞ ወደ መና መቀጠዋና ጉና የሚወስደው መንገድን ጨምሮ ወደ ሰቆጣ ተከዜ የሚወስደው መንገድ፣ ወደ በለሳ እና ወደ ቋሊሳ የሚወስዱ መንገዶች ተዘግተዋል። በዚህ ምክንያት ከፍተኛ ማህበራዊ ችግር ውስጥ ነው ያለው የአካባቢው ሕዝብ ሲሉ የመረጃ ምንጮቹ ይህንን ገልጸዋል። ከተጨማሪ መረጃዎች በዚህ አካባቢ ውጥረትና ውጊያዎች መኖራቸውን ይገልጻሉ። በሌላ የመረጃ ሰዓት በዝርዝር እመለስባቸዋለሁ። ሌላው መረጃችን በኦሮሚያ ክልል ገዳማትና አብያተ ክርስቲያናት ላይ ያነጣጠረ ጸረ ቤተ ክርስቲያን ዘመቻ መደረጉን የሚገልጹ መረጃዎች ናቸው ያሉት። ባለፈው በፓርላማ ጠቅላይ ሚኒስትር አብይ አህመድ በገዳማትና በአብያተ ክርስቲያናት ላይ ለምን ጥቃት ይፈጸማል ሲባል ታጣቂዎችን አስጠግተው ይሆናል የሚል ምላሽ ከሰጡ በኋላ አሁንም የአክራሪ የኦሮሞ ሚዲያዎች ገዳማትና አብያተ ክርስቲያናት ውስጥ ፋኖ እየሰለጠነ ነው በሚል በኦሮሚያ ክልል ያሉ ገዳማትና አብያተ ክርስቲያናት ጥቃት እንዲከፈትባቸው ጥሪ እያደረጉ ነው የሚገኙት። አጋጣሚውን በመጠቀም እንግዲህ ከአሁን በፊት ባለፉት 7 ዓመታት እነ ሽመልስ አብዲሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦሮሚያ ክልል መለያ ምልክቶቿን እንዳታውለበልብ አድርገናል፣ ይህ ስኬታችን ነው ሲሉ ነበር። አሁን ደግሞ ይህን አጋጣሚ በመጠቀም በገዳማት ወታደራዊ ስልጠና እየተሰጠ ነው በሚል በቤተክርስቲያናት ዘመቻ እንዲያደርጉ ጥሪ እየተደረገ ነው የሚገኘው። ይሄ እጅግ አሳሳቢ የሆነ ጉዳይ ነው። ሁሉም የሰብአዊ መብት ድርጅቶች ሊከታተሉት የሚገባ ነው። እንግዲህ ይሄ ጦርነት በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳት ካደረሰባቸው ተቋማቶች መካከል ትገኝበታለች። ወደ አፍሪካ ቀንድ መረጃዎቻችን ስንሄድ አፍሪካ ቀንድ በጁባላንድ የአሜሪካ ድሮን ጥቃት መፈጸሟን ነው የታወቀው። በአፍሪካ ቀንድ በሚገኙት የጁባላንድ አካባቢዎች ሰሞኑን የጁባላንድና የአይኤስኤስ ወታደሮች ብርቱ ውጊያ አድርገዋል። በዚህ ውጊያ አይኤስኤስ ድል መቀዳጀቱን መረጃዎች ጠቁመዋል። በዚህም የጁባላንድ ወታደሮች ከፍተኛ ኪሳራ ደርሶባቸዋል። ይህንን ተከትሎ የአሜሪካ የድሮን ጥቃት አድርሳለች። የድሮን ጥቃቱ ምን ያክል የአይኤስኤስ ተዋጊዎች እንደተገደሉ በዝርዝር የታወቀ ነገር የለም። ዛሬም እንግዲህ የድሮን ጥቃት ሊፈጸም ይችላል በዚህ ቀጠና። ባለፈው የሶማሌላንድ አጋር የሆኑት ኢትዮጵያና አረብ ኤሚሬትስም በዚሁ ቀጠና የአየር ድብደባ ማድረጋቸው ይታወቃል። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።